ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ በክርስቶስ ይብዛልኝ። ድንግልናዬ ወዴት ሄደ ክፍል 3 እነሆ ላቀርብላችሁ ተዘጋጅቻለሁ። ዛሬ ያ ከባለፈው የቀጠለውን ቀንጨብ አድርጌ ያሰማችሁና ወደ ዛሬ ወደ ክፍል 3 እንገባለን ማለት ነው። አሁን ተከታተሉኝ ማለት ነው። ድንግልናዬ ወዴት ሄደ ክፍል 3። በተቆራረጠ ትንፋሽ የኔ ፍቅር አይኔን መግለጥ እችላለሁ ወይ ብሎ ጠየቀኝ። No baby፣ ሰዓቱ አልደረሰም አልኩት። ደረቱ ላይ የፍቅር ሀሁ እየጻፍኩኝ ወደ ታች መውረድ ጀመርኩኝ። ምን እያደረግሽ ነው ፍቅር ብሎ ጠየቀኝ። ጣቶቼን ቀስ እያደረኩኝ አንዴ ወገቡ ላይ አንዴ ደረቱ ላይ ነካ ነካ እያረኩኝ ከንፈሩ አጠገብ ደርሼ ከንፈሩን በጣቴ ያዝ ይዤ አንገቴን ቀስ አርጌ ወደ ጆሮ ሰድጄ መጠበቅ አትችልም ወይ አልኩት። እችላለሁ የኔ ፍቅር፣ ደስ ደስ እንዳለሽ አድርጊ አለኝ። እንደዚህ ስትል ደስ ትላለህ ብዬ ከንፈሩን ሳም አድርጌ በትዕግስት በድጋሚ ወደ ታች መውረድ ጀመርኩኝ። አዱኛ በሁለት እግሩ ቀጥ ብሎ መቆም አቅቶት ነው መሰል ሶስተኛ እግሩ ጨምሮ እስከ ዛሬ አይቼ የማላውቀውንም እግሩን እኔም ለማየት የተቻኮልኩ ይመስላል። ወዲያውኑ ቀበቶ መፍታት ጀመርኩኝ። ማራቶን ሮጦ እንደጨረሰ ሰው ትንፋሹን ወጣ ገባ እያደረገ ማሬ ሱሪ ጭምር ነው እንዴ ገዛሽልኝ? አሁንስ ማየት እችላለሁ ብሎ ጠየቀኝ። ለማየት ዝግጁ ነህ ወይ አልኩት። አዎ ፍቅር ዝግጁ ነኝ አለኝ። እሺ ዓይንህን መግለጥ ትችላለህ baby፣ ግን እንዳትጎዳኝ አልኩት። የኔ ፍቅር ስለምን መጉዳት ነው የምታወሪ ብሎ አይኑን ገለጥ ሲያደርግ ሁሉንም ልብሶቼ አወላልቄ በውስጥ ልብስ ብቻ አልጋ ላይ ቁጭ ብዬ የኔ ፍቅር አላምንም ሲል surprise baby አልኩት። ስጦታው በጣም ወድጄዋለሁ የኔ ጣፋጭ አለኝ። አስተያየቱ ከቀመስክ በኋላ ቢሆን አይሻልም አልኩት። እንደዛ ከሆነ ብሎ አጠገቤ መጥቶ ቁጭ አለና አንገቴን ድግፍ አድርጎ ይዞ በሚገርም ችሎታ ሰውነቴን ሁሉ መሳም ጀመረ። ከዛም በኋላ እሱም በተራው የፍቅር ዳዴ እያለ እግሬ ስር ደረሰ። እኔም የሰጠውን አምላክ አመስግኖ ሊበላ መስሎኝ ነበረ። ለካ እሱ ሌላ ታሪክ ውስጥ ገብቷል። ከዛም በኋላ የሆነውን በልጅ ፊት አይወራም። በቃ ሆነ፣ ተፈጸመ። ሁለታችንም ሩጫችንን ጨረስን። አልጋ ላይ አንዱ ወዲያ አንዱ ወዲያው ብትንትን ብለን ወደቀን። ከትንሽ እረፍት በኋላ baby ዬ ብዬ ደረቱ ላይ ለጥ ልል ስል እባክሽን ወደዛ አለኝ። Baby ዛሬ በጣም ደስ ብሎህ ነው አይደል ቀልድ የጀመርከው ብዬ በድጋሚ ለጥ ልል ስል እባክሽን ወደዛ ሂጂ ምን ትመስላለች ሸርሙጣ አለኝ። ተነስቼ ቆምኩኝ። Baby የምትለው አውቀዋል? Baby ዛሬ በጣም ደስ ብሎህ ነው አይደል ቀልድ የጀመርከው ብዬ በድጋሚ ደረቱ ላይ ለጥ ልል ስል እባክሽን ወደዛ ሂጂ ምን ትመስላለች ሸርሙጣ አለኝ። ተነስቼ ቆሜ baby የምትለው ምንድነው የምትለው አልኩት። ደግሞ ምንድነው የምትለው ትለኛለች እንዴ? አንቺ ራስሽ ንገሪኝ እንጂ አለኝ። በእናትህ ፍቅር የተፈጠረውን ነገር ንገረኝ ምንድነው አልኩት። እየሳቀ ድንግል ነኝ ብለሽኝ አልነበር አለኝ። አዎ አዎ ነኝ ፍቅር አልኩት። እየሳቀ ደሙ የት አለ አለኝ። አይኔን አልጋ ላይ ወዲያ ወዲህ ባደርገው ደም የለም። ፈጥኜ መጥቼ አንሶላውን ብትንትን አድርጌ ብፈልግ እውነትም ደም የለም። Baby ግን ብዬ ሳልጨርስ በቃሽ በቃሽ አሁን ከቤቴ ውጪ አለኝ። Baby ግን ምን እያልክ እንደሆነ ታውቀዋል? ውጪ እኮ እያልከኝ ነው። ትወደኝ አይደል ብዬ ስጠይቀው ድንግል ብትሆኚ ነዋ እኔ ለድንግል እንጂ ለፍቅር ቦታ የለኝም። አይገርምም ግን እስከ ዛሬ በአንድ ሴት ተሸውጄ አላውቅም። እንዲሁም እኔ ነበርኩ የምሸውዳቸው፣ ባንቺ ብቻ ተሸወድኩኝ ብሎ እጄን ይዞ ከቤቱ አስወጥቶኝ ሰው በአንድ ቅስፈት እንደዚህ በክህደት ዱላ ቅስም ሲሰበር አይገርምም? አንድም ቀን አዱኛ እንደዚህ አይነት ሰው ይሆናል ብዬ ራሱ ጠይቄ አላውቅም ነበረ። ትላንት ራሴን መጠየቅ አለመቻሌ ዛሬ ዋጋ አስከፍሎኛል። በክህደት ጦር ልቤ ተወግቷል። ልቤ ተስፋ ቆርጧል። አንድም በክህደት ዱላ፣ አንድም ለአዱኛ ፈጣሪ በሰጠው ዱላ ተቀጥቼ ሊጥ ውስጥ ገብታ የወጣች አይጥ ሆኜ ቤቴ መጣሁኝ። ወይ ሰው እያልኩኝ አንድ ያህል ካለቀስኩኝ በኋላ ቆይ የአዱኛ ክህደት ይቅር፣ የኔ ድንግልና ግን እውነት የት ሄዶ ነው? ወይስ ከግማሽ ሴት ደም አይወጣትም እያልኩኝ ራሴን መጠየቅ ጀመርኩኝ። ጥያቄ ጥያቄ ብቻ፣ መልስ ግን አላገኘውም። መኝታ ክፍል ስገባ ጠዋት ሶል ደውሎ የተናገረው ነገር ትዝ ብሎኝ በፍጥነት ሄጄ ቦርሳዬን ከፍቼ ያለውን ስጦታ መፈለግ ጀመርኩኝ። ምርጥ የሆነ ሀብልና ደብዳቤ ሁለቱም አንድ ላይ ተቀምጦ ከሁለቱም ቀድሜ ትኩረት ያደረኩት ደብዳቤው ላይ ነበር። ቶሎ ብዬ ገለጥ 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 ሳደርገው ደብዳቤው ውስጥ ወረቀት ብቻ ሳይሆን አንድ ፎቶ ጭምር አለው። ፎቶውን አይቼ ቀኑ ወዲያውኑ ነበረ ማስታወስ የቻልኩት። ከዛሬ 6 ዓመት በፊት ባህር ዳር ለመዝናናት ሄደን የተነሳነውን ፎቶ ቀኑን በጣም ደስ የሚል ቀን እንደነበረ አስታወስኩኝ። ማታ ላይ ግን ሁለታችንም ሰክረን አንድ አልጋ ላይ ለጥ ብለን አድረን በሁለተኛው ቀንም እየሳቅን የዋልንበትን ክስተት መሆኑን ሁሉ አስታውሳለሁ። ሶል ይሄንን ፎቶ ለምን እንደሰጠኝ ለማወቅ ግን የግድ ደብዳቤውን ማንበብ አለብኝ። ፎቶውን አልጋ ላይ አስቀምጬ ደብዳቤውን ማንበብ ቀጠልኩኝ። ደብዳቤውም እንደዚህ ይላል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ድንግልናዬ ወዴት ሄደ ክፍል 3 ይሄንን ይመስላል። እንግዲህ ቀጣይ ክፍል 4 ላይ ቀሪውን ይዤላችሁ እመጣለሁ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ድንግልናዬ ክፍል 3 ይሄንን ይመስላል። ከወደዳችሁት እንግዲህ ያለውን አስተያየቱን ይስጡን። ቢጨመርበት ይሄ ቢጨመርበት ይሄ ቢቀነስበት የሚለውን አቀራረቡስ እንዴት ነው? ያው እኔ ሳቀርበው በፍርሃት ነው እያቀረብኩት ያለሁት። ለምን እንደሆነ አላውቅም እንጂ ስማም በቃ ታሪኩን እንትን ማለት ስጀምር ፍርሃት ፍርሃት ይለኛል እና የሚስተካከል ነገር ካለ ያው በ comment አስቀምጡልኝ። የዛሬውን ድንግልና የክፍል 3 ይሄንን ይመስል ነበረ። ቤተሰቦቼ like፣ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነቷን ያምጣልን፣ አንድነቷን፣ ፍቅሯን፣ ሰላሟን ያምጣልን። ሁላችሁም በዓለም ዳርቻ ያላችሁት ሰላማችሁ ይብዛልኝ። የዛሬውን ቪዲዮ በዚህ ላይ አጠናቅቃለሁ።
ለቤቴ አዲስ የሆናችሁት subscribe አድርጉኝ፣ like አድርጉኝ፣ ለ share የደረሳችሁ share አድርጉኝ። የዛሬውን ፕሮግራሜን እዚህ ላይ ያበቃለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ።